አስባችሁታል? የብሩኬን ጓደኛ ማፍቀር ማለት ለእኔ እንደ ሞት ነው። ምክንያቱም ይከብዳል። የኔ ፍቅር ሰላም አትላቸው።
ካንቺ ጋማ ካንቺ ጋማ አብረን በላን፣ አብረን ጠጣን፣ አብረን ወጣን። ካንቺ ጋማ ተደባደበን፣ ተቃቀፈን፣ አንዴ ደበስ፣ አንዴ እፍን፣ አንዴ ብሩሽ፣ አንዴ ምጥጥ፣ አንዴ ፈገግ፣ አንዴ ፍጥጥ እያለን ካንቺ ጋማ ተለያየን፣ ተራራቀን፣ ተኮራረፈን፣ ተታረቀን፣ ተፈቃቀረን፣ ተዋደድን፣ ጅራፍ ፈተን ሳር ገመደን፣ እንደ አዲስ ተኮራረፈን። እንደገና ልንታረቅ አንቺ ከኔ ስታነቢ እኔ ካንቺ ስነፋረቅ ተለያይተን ላይሆንልን አብረን ሆነን ልንስማማ አብረን ሆነን ልንስማማ ስንታደል ሁሉን ባንዴ ስንታደል ሁሉን ባንዴ ከዛ ሁሉን ስንቀማ እንዴት አድርገን እንስማማ?
ነፃነትን ልሰጥህ ይገባል።
ምን prank እኮ ነው ያልኩሽ። ነው ተናግሬሽ አውቃለሁ።
እሺ፣ prank Prank ነው። እሺ።
እና ታዲያ?
እኮ prank ነው። እኔ ግን ራሴን ማሳረፍ እፈልጋለሁ።
እንዴት እንዴት ነው? ወዴት ወዴት ነው? ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ በጣም ደህና ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አቶ ብሩክና አድ ማነች እትዬ በቀሉ፣ አዎ እትዬ ሀይሚን ይዤላችሁ መጥቻለሁ። ያለውን ነገር እስኪ ዛሬ በደንብ እንፈተፍታለን ብያችሁ ነበርና በደንብ አድርገን እንፈተፍታለን። እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ እዚህ ቤተሰብ አባል ሁኑ። እስከ መጨረሻ ተከታተሉኝ እላችኋለሁኝ። ውድ ቤተሰቦቼ ወዳችኋለሁ። Like እየገጫችሁ አብራችሁን ቆዩ።
እኔ ለራሴ አሁንም ጥርጣሬ ስላለብኝ ነው።
በቃ አንቺ ነሽ ማለት ነው።
ጥርጣሬ እንዴት ነው? ምንድን ነው ጥርጣሬ? ሻይሚያችን ምን ጠርጥረሽ ነው? እናት አለመዋ ጥርጣሬ ጥሩ አይደለም። ተነጋገሩ፣ ተመካከሩ። ችግሮቹን ወደ ጎን አድርጋችሁ ወደ ፍቅራችሁ ተመለሱ ልሻለሁ። እናቴ ሀሳባችሁን ብቻ አቃጥሉ። እስኪ ምንድን ነው የሆነው?
እኔም ደግሞ በጣም አዝኛለሁ። በተለይ መጨረሻ ላይ በሰማሁትም ባየሁትም ነገር በጣም አዝኛለሁ። የተናገራቸው ንግግሮች ምናምን በጣም ልብ ይነካሉ።
አይዞሽ እናቴ፣ ልብሽ ተነካ እንዴ? ማነሽ ሀይሚ? አንዳንድ ጊዜ እኮ ያው በፍቅር ሲሆን የተናገሩትን ሁሉ ያው ወደ ሌላ ነገር አይወሰድም። ላሽ ሰምቶ እንዳልሰሙ አይቶ እንዳላዩ ምናምን ነገር ላሽ ይባላል እኮ እናቴ። ለማንኛውም ምንድን ነው የሆነ ልብሽን ማን ነው እንዴት ነው በየትኛው ንግግር ነው ልብሽን እንደዚህ ነካ ያደረገው እናቴ? በፍቅር ቢሆን ደስ ይለኝ ነበር። ለማንኛውም ሀሳብሽን እናቴ ቀጥይ።
መጨረሻ ላይ ስለ እኔም የተናገረው ነገር በጣም ልብ ይነካል። እናንተም አዝናችሁ ነበር፣ በጣም ተሰምቷችኋል።
እውነት ለመናገር ብዙዎቹ እንግዲህ የተሰማቸውን ስሜት እንደ ሀሳብ እየገለጹ ይገኛሉ። ነገር ግን ምንም ስሜት ሌሎች ጋር ቢሰማ አንቺ ጋርና እሱ ጋር ያለውን ነገር ሊሸፍንም ሊቀይርም አይችልም። ምክንያቱም እናንተ ናችሁ የምትዋደዱ። የእሱ ልብ አንቺ ጋር፣ የአንቺ ልብ ደግሞ እሱ ጋር። እናንተ ተቻችላችሁ ያለውን ነገር ማሳለፍ እንጂ ያለባችሁ ያው እኛ ለአድማጭ ተመልካቾችን እንዳንከፋ እያደረጋችሁ መስራት እንጂ እኛ ያው አብራና አብሮነታችሁን እንወዳለን። ተለያይታችሁ እንድትኖሩ አንፈልግም። ነገር ግን አንዳንዴ እኛ ሀሳብ ብቻ ሳይሆን የእናንተም ደግሞ ያው ውስን የሆኑ ነገሮች አስፈላጊ ናቸው። በፍቅራችሁ መካከል ብዙ ግጭቶች ሊኖሩ ይችላሉ። አንዳንድ ክስተቶች ሊኖሩ ይችላሉ። እነዛን ደግሞ እናንተ ሁለታችሁ ተነጋግራችሁ ሀሳብን አንድ በማድረግ መፍታት ነው እንጂ ያለባችሁ audience ኡን ብቻ እንትን ማለት አስፈላጊ አይመስለኝም። Audience ኡ ሊደሰትባችሁ ነው የሚገባው፣ ሊከፋባችሁ አይገባም። ህይወታችሁን ደግሞ ገብቶ እንደፈለገ ሊፈተፍትባችሁም አይገባም። አይደል እንዴ? አዎ እንደዛ ነው እናቴ። ለማንኛውም ቀጥይ፣ አይዞሽ።
እነሱ prank ለማድረግ ነው፣ ግን ደግሞ ቆይተውበት ቢሆን እውነት ስነግራችሁ ሊፈጠር ይችላል። ማይፈጠርበት ምንም አይነት ምክንያት የለም። ግን
ምንድን ነው ሊፈጠር የሚችለው? ምንድን ነው የሚፈጠረው? ሀይሚዬ፣ ሀይሙነት፣ ሀይሙ፣ ሀይሙቲ ደህና ነሽ? ግን በጣም የተናደድሽ ነው የሚመስለው። እኔ የምለው ምን ነበረ የሚፈጠረው? ሊፈጠር የሚችለው ምንድን ነው? እሱን ነገር ማወቅ እንፈልጋለን እና ግልጽ አድርግልን እናትዬ።
አስባችሁታል? የብሩኬን ጓደኛ ማፍቀር ማለት ለእኔ እንደ ሞት ነው። ምክንያቱም ይከብዳል።
ልክ ብለሻል ሀይሚዬ። ማለት የጎደኛን ጎደኛ የማፍቀር ማለት እውነትም በጣም ከባድ ነው፣ ከባድ ነው። እውነቴን ነው የምልሽ። እናም ባለፈው ምንድን ነው እሱን አፈቀርኩ ብለሽ የምትሰሪው ነገር prank ኡ ብሩኬን ድው ድው ልቡን የሚያስብል ነበር አይደል? ለማንኛውም ተሳክቶልሻል። እነሱም ደግሞ ያው ተራቸውን ያንችን ልብ ደግሞ ድው ድው አስባሉት አይደል? አይዞሽ እናቴ፣ ቀጥይ ቀጥይ እስከ ሀሳብሽን።
ሁለቱ በጣም ጓደኛሞች ናቸው፣ አብሮ አደግ ናቸው። እና አንዳንዶቻችሁ እውነት የመሰላችሁ ሰዎች አላችሁ፣ አንዳንዶቻችሁ ደግሞ prank እንደሆነ የገባችሁ ሰዎች አላችሁ።
Prank እንደሆነ ከገባቸው ሰዎች መካከል እንግዲህ አንደኛው እኔ ነኝ ሀይሚዬ፣ አንዱ እኔ ነኝ። አዎ እውነቴን ነው የምልሽ። ነገሮቹ ወዴት እየሄዱ ነው፣ እርምጃቸው፣ ጉዟቸው፣ እንቅስቃሴያቸው ምን ላይ ናቸው የሚለውን ነገሮች ትኩር ብዬ ስለማይ እኔ በዚህ በዚህ እንኳን አልታማም። አይዞሽ እናቴ፣ ሀሳብሽን ቀጥይ እናቴ።
እናንተ በጣም smart የሆነ ጭንቅላት ነው ያላችሁ። ሳላደንቃችሁ ማለፍ አልፈልግም በዚህ አጋጣሚ።
ለአድናቆትሽ በጣም እናመሰግናለን። እና smart መሆን እኮ ለራስ ነው እናቴ። አንዳንዴ ዝም ብሎ መንደት ሳይሆን smart መሆን አስፈላጊ ነውና ስላመሰገንሽንም ደግሞ በጣም በጣም ደስ ብሎናል። እውነቴን ነው። እኔ በጣም ሙቆኛል አሁን ማለት ነው። Smart በመሆነ ኮረውበት በቃ አመሰግናለሁ እናቴ።
አብዛኞቻችሁ ያው እያወቃችሁ ነበረ፣ ያው ሀይሚ መልሳ prank እያደረገች ነው፣ እየተበቀለቻቸው ነው እያላችሁ ነበረ እና
እንዴ ሀይሚዬ፣ ነገሩ እኮ ግልጽ ነበር፣ ግልጽ ነበር። ያልገባቸው እንግዲህ ከዛሬ በኋላ የሚመጡ ነገሮች የአሰራር ዘዴዎች እንግዲህ በደንብ ይረዳሉ ብዬ አስባለሁ። አዎ እናም ተሳክቶላቸዋል። ጥሩ ነው ጉዟችሁ ምናምን ነገር መንገዱን እንግዲህ አስተካክላችኋል። ለማንኛውም ቀጥይ።
ትክክል ናችሁ፣ አልተሳሳታችሁም። እኔ ላስተምረው ስለፈለኩኝ ነው ብሩኬን። ምክንያቱም እንዲህ አይነት ነገር ሊፈጠር ይችላል።
ይሄማ ብሩኬን ብቻ ሳይሆን እኔ ራሱ አስተምሮኛልና ብዙ ተምሬበታለሁ። ማለት በህይወታችን አንዳንዴ የማንፈልጋቸው ነገሮች ይገባሉ፣ ይከሰታሉ። እነዛ ነገሮች ደግሞ ያው አጣጥመን ችለን አቻችለን ማሳለፍ እንዳለብን ተምሬበታለሁ። ጥሩ ነው እናቴ፣ ቀጥይ።
እንደዚህ አይነት prank አፈቅርሻለሁ ብሎ መጥቶ ነግሮኝ አስቡት፣ በብቻዬን በሆንኩበት ሰዓት ፍጹም አብሮኝ እንዲሆን አድርጎ አስቡት። እንደዚህ አይነት ነገር የማይፈጠርበት ምንም አይነት ምክንያት የለም።
እንግዲህ ሀይሚያችን በጣም እናመሰግናለን ለመልእክቶችሽ። ያው ያጋጥማሉና በዚህ አጋጣሚ ያው እንግዲህ ሰዎች በፍቅር ውስጥ ሲኖሩ ፍቅራቸውን ከተለያዩ ደግሞ የሆነ መቻልን ምናምን ነገርን የሚያስተምሩ ነገሮች ውስጥ ተካተሽ በጣም ሰፋ አድርገሽ አስበሽ ያን ነገር ማብራራትሽ ደስ ብሎኛል። እና በዚሁ አጋጣሚ እስኪ የሳይድና የሱመያ ጉዳይ እናያለን። ያው ሱመያና ሳይድ ምን ያክል እንደሚዋደዱ በስራቸው በቃ የሆነ ሰዎችን በቃ ይስባሉና ታውቋላችሁ ሱመያንና ሳይድን። እንግዲህ ቅርብ ጊዜ ሳይድ ደግሞ ወደ ሀዩ ሲሄድ ሱመያ በጣም ተሰምቷት ነበርና አሁን ደግሞ ከሀዩ ወደ ሱመያ ተመልሶ ሄዶ ያለው ነገር ደግሞ ያው ምንድነው የሆነው? ምንድነው የተፈጠረው? ሱመያ ደግሞ በጣም የቁጭት ነገር የምትናገር የምትል ነገር አላት እና እስከ አንድ የሱመያን ደግሞ ተራ ሰምተናት እንምጣ። ያው ከና ብሩኬ ከና ሀይሚ የሆነ ነገር በዚሁ አጋጣሚ ሱመያና ሰይድ ያሳለፉት ነገር በዚህ የሆነ ነገር ተምረንበት እናልፋለን ብዬ ስለማስብ ነውና እስካሁን like እያደረጋችሁ አብራችሁን ቆዩ። Like አድርጉ ቤተሰቦች፣ አመሰግናለሁ።
ጥፋት አይደለም። ምክንያቱም እኔ ማግባቱ አይደለም ያንገበገበኝ ማለት ነው። የሄደው ለሌላ ጉዳይ፣ የተነጋገርነው ሌላ ጉዳይ።
የኔ ጉዳይ የኔ ኑሮ ከአሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ የምሰጥሽ ከምንም በላይ ለኔ በምድር ላይ ያለሽ ጉዳይ ነሽ።
አይዞሽ ሱሜ፣ አይዞሽ ሱሜ፣ ሰይድ እንደዛ ነው የምልሽ አይደለ እናቴ?
ያኔ የሆነ ነገር እኮ ሰይድ ማግባት እንደሚፈልግ አውቃለሁ። እውነት ለመናገር ከሆነ እንደዚህ ልጆቹን ይዛ ጠፋች ስትባል faint የምትነቅል አልመሰለኝም።
እንዴት እንዴት አይነቅልም እናቴ፣ faint ማ እንዴት አይነቅልም? አንቺ አንደኛ የመጀመሪያ ፍቅረኛው፣ የመጀመሪያ ሚስቱ፣ የልጆቹ እናት ልጆቹን ይዘሽበት ስትጠፊ እንዴት ነው faint የማይነቅለው? እውነቴን ነው የምልሽ። እንዴ ፍቅር እስከ መቃብር ነው ማለት የእናንተ ነው ልበልሽ እናቴ። በዛ ላይ ደግሞ ፍቃደኛ ሆነሽ እንዲያገባ ፈቅደሽለት ማለት ነው።
የልጅቷን ህይወት ማትረፍ እንደምትፈልጊ ነግረሽው ፍቃደኛ ሆነሽለት እንዴት ነው አንቺን የመሰለች ከቤቱ ሲያጣ faint የማይነቅለው እንዴ? ሱሜ ታይ እንጂ እንዴት ነው የምታስቢው እናቴ?
ይህን ምናምን ብለህ ቁመህ ምዝት ነበር የመሰለኝ፣ ያገኝሻለሁ ምናምን ብለህ ነበር የመሰለኝ። ግን ለዚህን ያክል ልብህ እንደሳሳ አላውቅም ወይስ
እንግዲህ አይታችኋል። ዛሬ ሱሜን ፈገግ አስብሎታል የሰይድ faint መንቀል ማለት ነው። እሷ ልጆቹን ይዛ ከቤት ውጠት ስትል እሱ ደግሞ ድንግጥ በማለቱ faint የነቀለው አነቃቀል እንግዲህ ሱሜን በሚታዩት ሁኔታ ፈገግ አስብሏታል። እንደሚወዳትም እንድታቅ ረድቷታል ማለት ይቻላልና ምርጥዬ ነው። እንግዲህ ምንም ማድረግ አይቻልም። ችኮችዬ ሰውን ስትወዱ በቃ እንዲህ ሲያፈቅራችሁ በደንብ ስታውቁት ደስ ይላችኋል አይደል? አይ ጥሩ ነው፣ ጥሩ ነው። ፍቅር ያሸንፋል እናቴ።
አልሐምዱሊላህ እንዴት ናችሁ? ደህና ናችሁ? የጠፍቻለሁ ሳ እኔም በጣም ነው የናፈቃችሁኝ። ደህና ናችሁ ወይ? አሁን ማለት ነው ዛሬ ዛሬ
እንዴት እንዴት ነው? ወዴት ወዴት ነው? ወዴት ነው ራስሽን የምታሳርፊው ሀይሚዬ? እንግዲህ አንቺም አታስፈልገኝም እና ይበቃኛል እያልሽው ነው። የሆነ ጊዜ ደግሞ faint ንቀልልኝና ቅድም መግቢያ ላይ የገጠምኩትን ግጥሞች አይታችሁታል አይደል? እንደዛው አንቺም ስታነቢ እሱም ደግሞ እያነባ ለአሁን መልሳችሁ አስታርቁን እየየ እየየ ልትሉ ነው አይደለ? እንደዛማ አይነፋም። እረፍት አብራችሁ ነው እንጂ ማረፍ ያለባችሁ እናቴ። እንደዚህ አይነፋም። እውነቴን ነው የምልሽ። ስለዚህ ጥሩ ጥሩ ነገር ላይ እንጂ እንደዚህ መጣላት ምናምን ነገር ላይ ራሳችሁን አታበረታቱ። አዎ ለማንኛውም ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ የምወዳችሁ ወንድሞቼ፣ የምወዳችሁና የማከብራችሁ እህቶቼ፣ ሁሌም ወዳችሁና ፈቅዳችሁ ስለምታበረታቱኝ በላይካችሁ፣ በኮሜንታችሁ፣ በሼራችሁ ከልብ ከልብ አመሰግናለሁ። እንግዲህ ይሄ የምታዩት እንግዲህ የ2024 ሽኝትና የ2025 አቀባበል የተደረገ ልዩ ፕሮግራም ነበር ማለት ነው። ይሄን የመሰለ ልዩ ፕሮግራም ቀጥታ live እናስተላልፋለን ብለን ሞክረን ነበር። በሰዓቱ በቦታው ሰዎች ቀጥታ live እንዳያስተላልፉ ኔትወርክ እንዳይሰራ ተደርጎ ነበር። ከሆነ የማይቀረኛ ያየነውን ነገር ደግሞ ወንድሞቻችን እህቶቻችን አይቶ ይሄም ቢያንስ እንኳን ይሄም ብዙ ስልኮችን እያዩ ፈታ ለምን አይሉም በምለው መሀል ገባንና ቀረጸን ማለት ነው። ይህ ቀረጽነውን ደግሞ ወደ እናንተ ለማድረስ እንግዲህ ትንሽ busy በመሆኔ ትንሽ አቆይቼዋለሁ። ቢያንስ ዛሬ ቀን 3 ነው። 3 ቀን እንግዲህ አቆይቼዋለሁ ማለት ይቻላል። ዛሬ ግን ያለውን ነገር እንግዲህ ወደ እናንተ አድርሻለሁኝ። እንግዲህ ከተመቻችሁ like አድርጉ፣ ፈታ በሉበት ማለት ፈልጌ ነው። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። አመት በጨመረ ቁጥር እድሜያችን ደግሞ እየቀነሰ ነው የሚሄደው። ይሄን ነገርም ደግሞ አትርሱት። በዚህ ምድር ላይ ሺህ ዓመት አንኖርም። በቃ የምንኖራት ጊዜ በፍቅር በሰላም በደስታ ያኑረን። እንዋደድ፣ እንተሳሰብ፣ እንተዛዘን፣ አንገፋፋ። እውነቴን ነው የምላችሁ። እናም እንዳያችሁት አዲሱ ዓመት ሲመጣ 2025 ረግጦ ሲገባ 2024ን ደግሞ ጠልዞ ረግጦ አውጥቶት ማለት ነው ቦታውን ይዟል። ስለዚህ ምንድን ነው የሆነው? 2024 አረጀ ማለት ነው። ስለዚህ እኛም ትላንት የነበረውና ዛሬ አንድ አይደለንም፣ እንዲሁ እያረጀን እየሄድን ነው ማለት ነው። ዓመተ ምሕረቱ በጨመረ ቁጥር የእኛው እድሜ ደግሞ እየቀነሰ ይሄዳል። ስለዚህ ፍቅር ያሸንፋል። ሁላችሁንም ወዳችኋለሁ። ለዚህ ቤት አዲስ ከሆናችሁ አሁንም ላስታውሳችሁ subscribe፣ like፣ share አድርጉልኝ። እኔ ወንድማችሁ ነኝ፣ እናንተ ደግሞ ወንድሞቼና እህቶቼ ናችሁ፣ ብርታቶቼ ናችሁ። ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። ከፈራችሁ ሁሉ ይጠብቃችሁ። እቅዳችሁ ብዙ ነውና ሁሉንም አላህ ሱብሓነሁ ወተዓላ ቻይ የሆነው ጌታ ይሙላላችሁ። እናም ላልተጋባችሁ መልካም ትዳርን፣ ለተጋባችሁ መልካም ህይወትን፣ ለወለዳችሁ ልጆቻችን ያሳድግላችሁ፣ ላልወለዳችሁ ደግሞ ሳሌህ የሆኑ መልከ መልካም ዶክተር መንግስት የሚሆኑ ልጆች፣ ሀፊዝ የሚሆኑ ልጆች አላህ ይስጣችሁ። ሁላችሁንም ወዳችኋለሁኝ። በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ።
Subscribe to my channel.